ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን ወደ ቤንች ሸኮ ሸካና ምዕራብ ኦሞ ዞኖች ሀገረ ስብከት ነው ያቀናነው። ወደዚህ ሀገረ ስብከት ያቀናንበት ዋነኛ ምክንያታችን በዚህ ሀገረ ስብከት ያለው የስብከተ ወንጌል አገልግሎት ምን ይመስላል፣ እንዲሁ ደግሞ የማህበረ ቅዱሳን አገልግሎት እዚህ አካባቢ ላይ ያለው አገልግሎት ምን ይመስላል የሚለውን ለመቃኘት ነው ወደዚህ ስፍራ የመጣነው። ከተለያዩ የቤተክርስቲያን አካላትና እንዲሁም ከማህበረ ቅዱሳን የማዕከል አገልጋዮች ጋር ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሁንላችሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በመግቢያው እንዳስተዋወቅናችሁ በዚህ በሚዛን ደብረ ገነት ቅድስት ድንግል ማርያም ቤተክርስቲያን ግቢ ተገኝተን ያለውን የስብከተ ወንጌል አገልግሎት ምን ይመስላል የሚለውን ለመቃኘት ነው እዚህ ስፍራ የተገኘነው። እዚህ አጠገቤ የወረዳ ቤተ ክህነቱ ኃላፊ መምህር ዲያቆን ሙሉቀን ጎበና አጠገቤ ያሉ። እንግዲህ ከሳቸው ጋር በአካባቢው ያለው የስብከተ ወንጌል አገልግሎት ምን ይመስላል፣ ምን መልካም ነገሮች አሉ፣ ምንስ ተግዳሮቶች አሉ የሚለውን የምንመለከት ነው የሚሆነው። መምህር፣ ስለሰጡን ጊዜ እጅግ አድርገን እናመሰግናለን። እንግዲህ ዛሬ ወደ እናንተ ሀገረ ስብከት ያቀናነው አካባቢው ላይ ያለው የስብከተ ወንጌል አገልግሎት ምን ይመስላል፣ ኦርቶዶክሳውያን ወገኖቻችን በምን መልኩ ነው የቤተክርስቲያን አገልግሎትን እያገኙ ያሉት፣ ምን አይነት ተግዳሮቶችስ አሉ የሚለውን ለመቃኘት ነው ወደዚህ ስፍራ የመጣነው። እንግዲህ ስለተገኙ እጅግ አድርገን እናመሰግናለን። በድጋሚ እስኪ በቤንች ሸኮ ያለው የስብከተ ወንጌል አገልግሎት ምን ይመስላል? በተለይ ወደ ገጠሩ አካባቢ ላይ ይበልጥ ትኩረት እናደርግና እንደው እንደ ገጠሩ አካባቢ ያለው የስብከተ ወንጌል አገልግሎት በጣም ተደራሽ ያልሆኑባቸው አካባቢዎች ላይ ያለው የስብከተ ወንጌል አሰጣጥ ምን ይመስላል? እስኪ ከዛ እንጀምር መምህር።
እሺ፣ እግዚአብሔር ይስጥልን። እንግዲህ እንደ ወረዳችን እንደ ቤንች ወረዳ ቤተ ክህነት እንግዲህ ስብከተ ወንጌል ገና ብዙ አልተዳረሰባቸውም ከሚባሉት አካባቢዎች መካከል አንዱ ነው። እንግዲህ ያው በተቻለን መጠን ኦርቶዶክሳዊ የሆኑ አስተምህሮችን ለማድረስ ጥረት እያደረግን ያለ ነው። እንግዲህ እኔ አሁን ዘንድሮ ከትምህርት ነው የመጣሁት፣ ከመንፈሳዊ ዩኒቨርሲቲ። ከዛ ነው ተመርቄ መጥቼ እንግዲህ አካባቢዬን በቋንቋዬ እንዳገለግል ሀገረ ስብከቱ መድቦኝ አሁን የተለያዩ እንቅስቃሴዎችን እያደረግን ነው የምንገኘው። እንግዲህ እንደሚታወቀው በዚህ በገጠራማው አካባቢ በቋንቋቸው ባለመማራቸው ብዙዎች ወደ ተለያዩ ቦታዎች ሄደዋልና ከዚህ አንጻር አሁን መተን ትንሽ ነገር እንኳን ስንናገር ብዙዎች ደንግጠው በእውነት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኛ ናት የሚለውን ስሜት እንዲሰማቸው ሆኖ ብዙዎች አሁን ወደ ቤተክርስቲያን እየተመለሱ ነው ያሉና እውነት ለመናገር በዚህ ጊዜ ጥሩ ጊዜ ላይ ነን ብዬ አስባለሁ። ምክንያቱም ከዚህ እንደምንሰማው በቋንቋ አላስተማረችም ብዙ ነገር ነው የተባለ ያለውና በእኛ ዘመን ግን ቤተክርስቲያን አስተምራን ለቤተክርስቲያን ለልጆቿ ለመድረስ ብዙ እንቅስቃሴዎችን እያደረግን ያለንበት ዘመን ነውና እንደ ወረዳችን በቂ ነው ባይባልም ጥሩ እንቅስቃሴዎችን እያደረግን ያለንበት ጊዜ ነው።
እንደ አጠቃላይ ያሉት እንደ ወረዳውም ያሉት አብያተ ክርስቲያናት ምን ያህል ይሆናሉ አሁን ላይ አገልግሎት እየሰጡ ያሉት ቤተክርስቲያናት?
እንግዲህ እንደ ወረዳችን ወደ 29 የሚሆኑ አብያተ ክርስቲያናት አሉ። እንግዲህ ቤተክርስቲያን አሁን እኛ ትንሽ የተቸገርነው ብዙ አማኞች እያመኑ ነው። ቤተክርስቲያን ይተከላል፣ አገልጋይ የለም። ያ የሆነ እንጂ በጣም ከዚህ በላይ ይሰፋ ነበር ቤተክርስቲያናቱና ቀድመን አሁን እንደ ወረዳ እያቀድን ያለነው አገልጋዮችን የማፍራት ስራ ላይ ነው። አገልጋዮች ይፍሩና አሁን የተዘጉ አብያተ ክርስቲያናትን ማስከፈት የሚቻለው፣ አዳዲስ አብያተ ክርስቲያናትን ማነጽ የሚቻለው መጀመሪያ ተተኪ መምህራንን፣ ካህናትን፣ ዲያቆናትን ስናፈራ ነውና እሱ ላይ ወረዳው ቤተ ክህነት አቅዶ እየሰራ ያለበት እንትን ነውና ወደ 29 የሚሆኑ አብያተ ክርስቲያናት በወረዳችን ውስጥ አሉ።
መልካም። እንደው ማለት አሁን አገልጋዮችን ወደ ገጠሩ ለማሰማራት አሰልጥኖ ለማሰማራትም እንደ ተግዳሮት የተቀመጡ ነገሮች ምንድን ናቸው? ለምንድን ነው አሁን ከተማ ከተማ አካባቢ ላይ ያሉ አገልጋዮች ወደ ገጠሩ ሄደው ያለውን አገልግሎት ማያሰፉት? በተለይ እየጠፉ ያሉ ምእመናንን ከመመለስ አንጻር ይህን ያልተደረገበት እንደው እንደ ምክንያት እንደ ችግር የተቀመጠ ነገር አለ ወይስ ያሉት መምህራን ቋንቋውን አይችሉትም ነው ወይስ እንዴት ነው?
ቋንቋውን የሚችሉ መምህራን አሉ ማለት ብዙ ባይሆኑም ግን ምንድነው እንግዲህ እኛ እንኳን አሁን ወረዳው ላይ ዙረን እንዳንሰራ አንደኛ ማነቆ የሆነ ነገር ምንድነው በጀት ነው። በጀት የለንም በብዛት ቤተ ክህነት ይታወቃልና ለአንድ ወረዳ ቤተ ክህነት የሚበጀተው በጀት የተለያዩ ነገሮችን አድርጎ እንዲህ ስምሪቶችን የተለያዩ እንቅስቃሴዎችን ለማድረግ በቂ የሆነ አይደለም እና እውነት ለመናገር አሁንም የተሰሩ ያሉ ስራዎችን እየሰራን ያለነው ማህበሩን ይዘን ነው፣ ማህበረ ቅዱሳንን ይዘን ነውና ከነሱ ጋር እየተናበብን የሚደረጉ ፕሮግራሞችን የተነጋገርን እናደርጋለን እንጂ ወረዳው በራሱ መንቀሳቀስ የሚችልበት አቅም የለውም። ግን ለዚህ ዋነኛው ምክንያት በጀት ነውና ቤተክርስቲያኒቱ በእውነት የበጀት ችግር ኖሮባት አይደለም። እንደዚህ አይነት ነገሮችን ለወደፊት ታይቶ የሚስተካከል ከሆነ ቁጭ ብሎ ወንጌል ሲማሩ አሁን ብዙ ሰዎች እየመጡ ያሉበት ሁኔታ ነውና ያለው እሱ ለወደፊት እንግዲህ ቤተ ክህነቱ ሀገረ ስብከቱም አይቶ የሚያስተካክልበት ነገር ቢኖር ይሄ ችግር ይፈታል፣ ብዙ አገልጋዮችንም ማፍራት እንችላለን የሚል ሀሳብ ነው ያለው።
ምናልባት በተለይ በገጠሩ አካባቢ ያሉ አብያተ ክርስቲያናት ሙሉ ለሙሉ ያው መቼም አገልግሎት እንደማይሰጡ በአንድም በሌላ ይታወቃልና እነዚህ አብያተ ክርስቲያናት በመዘጋታቸው እንደው ምእመናን ላይ ያደረው ተጽዕኖ ይኖራል። በተለይ ከቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ወጥቶ ወደ ሌላ የመሄድ እድሎች ሊኖሩ ይችላሉ። በቀላሉ ደግሞ በአጽራረ ቤተክርስቲያን እጅ ላይ ሊወድቁ ይችላሉ እና እንዲህ አብያተ ክርስቲያናት ሲዘጉ ሌላው ቀርቶ ሕፃናት በሚወለዱበት ጊዜ በ40ና በ80 ቀናቸው ክርስትና ማስነሳት የማይችሉበት አጋጣሚም ሊፈጠር ይችላል። እንደዚህ አይነት ሁኔታዎች አሉ። እንደው እንደዚህ እዚህ በወረዳው ላይ
አሁን እንደተባለው አብያተ ክርስቲያናቱ የሚዘጉ ከሆነ ተስፋ ይቆርጣሉ። ሌሎችም አሉ ተጽዕኖ የሚያደርሱ መናፍቃን ባጠገባቸው እናንተ እኮ እንዲህ ናችሁ፣ በቃ እንዲጀምራችሁ ለማጨርሱት ነገር ብለው ብዙ ነገሮችን ስለሚያደርሱባቸው ተስፋ ስለሚቆርጡ ወደ ማይሆኑ እምነቶች ወደ ሌሎች አብያተ ክርስቲያናት ማለት ወደ ሌሎች እምነቶች የሚሄዱበት አጋጣሚዎች አሉ።
መልካም። ከዛ ባለፈ ደግሞ የሰንበት ትምህርት ቤቶች አገልግሎት ምን ይመስላል? በከተማ ያሉ ሰንበት ተማሪዎችን ወደ ገጠር የተለያዩ ጉዞዎችን እያደረጉ ገጠር አካባቢ ላይ ያለውን ቤተክርስቲያን ከማጠናከር አንጻር፣ ከዛ አልፎ ደግሞ እዛው በየገጠሩ ያሉ ወጣቶችን በሰንበት ትምህርት ቤት ታቅፈው በሰንበት ትምህርት ቤት ጥላ ስር ሆነው ቤተክርስቲያንን እንዲያገለግሉ የሚደረግበት አጋጣሚ አለ። እሱንስ እንዴት?
እንግዲህ በ2016 እንደ ዘንድሮ እቅዳችን አንደኛው ይሄ ነው። ማለት በከተማ አካባቢ እንጂ በገጠር አካባቢ ብዙም ሰንበት ትምህርት ቤት የለም። ከዚህ አንጻር የተለያዩ ማህበራትን ይዘን እንደ ዘንድሮ ያቀድነው የተለያዩ ቦታዎች ጉዞዎችን የማድረግ፣ ልምዶችን የማካፈል፣ ሰንበት ትምህርት ቤቶችን የማጠናከር እንደገና የማጠናከር ስራዎችን ለመስራት ማህበሩንም ይዘን የተለያዩ እንቅስቃሴዎችን ለማድረግ ዝግጅት እያደረግን ነው። ይህንንም እንግዲህ እየጠበቅን ያለነው ጊዜ አብይ ጾምን ነው። በነገራችን ይህ ጾም ለአገልግሎት ስለሚመች በዚህ ጊዜ ጉዞ ማድረግ፣ በዚህ ጊዜ የተለያዩ ነገሮችን ቤተክርስቲያን ላይ ማድረግ ስለሚመች ከዚህ አንጻር አቅደን እየሰራንበት ያለንበት ስራ ነው።
መልካም። እንደው እንደ ወረዳ ቤተ ክህነት ደግሞ አጠቃላይ ያለው ከማህበረ ቅዱሳን ጋር ያላችሁ ህብረት በጋራ በመስራት ላይ ተናቦ መስራት ላይ ያለው ነገር ምን ይመስላል? በእቅድ ደረጃ ምናልባት አቅዳችሁ የምትንቀሳቀሱት ነገር ካለ እስኪ እሱን ደግሞ።
አዎ፣ እግዚአብሔር ይስጥልኝ። እንግዲህ ከማህበረ ቅዱሳን ጋር ያለን ግንኙነት በጣም ጥሩ ወይም መልካም የሚባል ግንኙነት ነው ብዬ አምናለሁ እና ቅድም እንዳልኳችሁ ከበጀት አንጻር ወረዳ ቤተ ክህነቱ በጣም በበጀት እንትን ያለ ነውና የምንሰራቸው እያንዳንዳቸው ስራዎች የምንሰራው ከማህበሩ ጋር ነው። አሁን በእቅድ አንጻር ተብሏል አሉ፣ አሁን እንደ ስብከተ ወንጌል የታቀዱ አሉ። ከማህበሩ ከሚመለከታቸው አካላት ጋር ቁጭ ብለን አውርተን የተለያዩ ጉባኤቶችን እያደረግን ያለ ነው። በዚህ ሰዓት የኛ እቅድ አለ፣ ማህበሩም እዛ ወረዳ ላይ ለመስራት ያቀደው እቅድ አለ። ከዛ እቅድ ጋር እያገናኘን በጋራ ነው የመስራት ስራዎችን እያካሄድን እንገኛለንና ከማህበሩ ጋር በእውነት ለመናገር መልካም የሚባል ግንኙነት አለን። በነገራችን ላይ እኔም አሁን የተገኘሁት አንደኛ ከማህበሩ ነው። ማህበሩ መጀመሪያ ስብከተ ወንጌል የሚለውን ነገር እንዳስብ ወስዶ አሰልጥኖ መጥቼ በብችሎ እያገለገልኩ ነው ወደ ትምህርት እየሄድኩትና ይህንንም እድል የከፈተልኝ ማህበሩ ነውና ከማህበሩ ጋር መልካም የሚባል ግንኙነት አለን።
በጣም ጥሩ። እንግዲህ ማህበረ ቅዱሳን በተለያዩ ጊዜያት የገጠሩን አብያተ ክርስቲያናት እንዲያገለግሉ የተለያዩ ልጆችን ስልጠና እንዲወስዱ ወደ አዲስ አበባ፣ ወደ ጽርሐ ጽዮን፣ ወደ ላፍቶ ሰንበት ትምህርት አዲስ አበባ ላይ ያሉ አድባራት ስልጠና የሚሰጡ ሰንበት ትምህርት ቤቶች አሉና ከዛ እድል ተጠቃሚዎች ውስጥ ደግሞ አንዱ እዚህ አካባቢ በቤንች ሸኮ አካባቢ የሚያገለግሉ ልጆች ናቸው። ወደዛ አካባቢ ሄደው እነዚህ ልጆች ስልጠና ወስደው መጥተው ወደ ቤተ ክርስቲያንን ሲያገለግሉ እናንተ የምታደርጉላቸው ድጋፍ፣ እነሱ ደግሞ ምእመናንን ሲያስተምሩ ያመጡት ለውጥ አለ። እነሱ ሄደው ተምረው ከመጡ በኋላ እንደው ምን አይነት አገልግሎቶችን ይሰጣሉ? እዚህ አካባቢ ላይ ምን አይነት ተጨባጭ የሆነ ለውጥ አምጥተዋል? በተለይ አዳዲስ አማንያንን አስተምሮ ከመመለስ አንጻር ሊሆን ይችላል። እዚህ ላይ የተሰራ ስራ ካለ እነዚህ ልጆች ሄደው ሲመጡ።
ዘንድሮ የኛ ወረዳው ብቸኛው ተጠቃሚ ነው ብዬ መናገር እችላለሁ። እንግዲህ በቅርብ ጊዜ ወደ 25 ልጆች ከአዲስ አበባ ሄደው ሰልጥነው መጥተዋል። እንግዲህ ሰልጥነው መጥተው የእኛን ስራ እያቀለሉ ነው። ይህን ስራ እየሰራ ያለው ማህበሩ ነው። በዚህ አጋጣሚ ማህበሩንም ማመስገን እፈልጋለሁ። ምክንያቱም ብዙ አማኞች ሊያምኑ እየፈለጉ የሚያስተምሯቸውን አጥተው ወደ ሌላ እምነቶች የገቡበት ቦታ አለና ከዛ አካባቢ አንጻር ከዛ አካባቢ አንዳንድ ልጅ ሄዶ ሰልጥነው መጥተው አሁን በአካባቢዎች ላይ ብዙ ለውጥ እያመጡ ነው። ብዙ ሰዎች እየመጡ ነው። ቅድም መጀመሪያ አንስቻለሁና ይሄን የመጣው በመማራቸው ነው። የተማሩ ደግሞ በቋንቋቸው ነው። በቋንቋ ሲሆን ብዙ ነገሮች ይመጣሉ ብዬ አምናለሁና ከዛ አንጻር ብዙ ለውጦች አሉ።
መልካም። እንደው ለማጠቃለል ያህል ሀሳባችንም ለመቋጨት ያህል እንደ አጠቃላይ ከቤተ ክርስቲያን አካላት ከቤተ ክርስቲያን መዋቅር የተለያዩ ማህበራት አሉ፣ ሰንበት ትምህርት ቤቶች አሉ፣ በጎ አድራጊ ምእመናን አሉ። ከነዚህ ወገኖች ምን ይጠበቃል? የገጠሪቱን ቤተክርስቲያን ከመደገፍ አንጻር መቼም ብቻውን የቤተክርስቲያን መዋቅር ብቻ አቅም ኖሮት በመላው በገጠሪቱ ያለውን ስብከተ ወንጌል ተደራሽ ማድረግ ሊከብድ ይችላል። በዚህ ላይ ምእመናን ሊሳተፉ ይገባል። በጎ አድራጊ ማህበራት፣ ባለሀብቶች ሊሳተፉ ይገባል እና እንደ መልእክት የሚያስተላልፉት መልእክት ካለ ከምእመናን ምን ይጠበቃል? ከቤተ ክርስቲያን መዋቅርስ ተቀናጅቶ ከመስራት አንጻር ምን ይጠበቃል? በጋራ መስራቱ ላይ እሱን ምን የሚጨምሩት ነገር አለ?
እግዚአብሔር ይስጥልን። በጋራ መስራቱ ላይ ይሄ የሚያጠያይቅ ጉዳይ አይደለም። ከእጅ ለእጅ ካልተያያዝን ነገ ለነገይቱ ትውልድ የምናስተላልፈው ምንም ነገር የለም። ይህን ከማስተላለፍ አንጻር ከቤተ ክህነቱ የሚጠበቀው ምቹ ነገሮችን መፍጠር አለበት ቤተ ክህነቱ። ለምሳሌ ብዙ ማህበራት ሊኖሩ ይችላሉ። በጎ ነገር ለማድረግ የሚያስቡ ምእመናን አባቶች፣ እናቶች ሊኖሩ ይችላሉና እነዚህ አካላት ይህንን መንገድ እንዲያገኙ ማመቻቸት አለበት ቤተ ክህነቱ። እንደተባለው ቤተ ክህነቱ ብቻውን ምንም ነገር ላያደርግ ይችላል። ግን ምቹ ሁኔታዎችን ቢያመቻች በዚህ ሁኔታ ሌሎች ገብተው ብዙ ስራዎችን መስራት ይችላሉ ብዬ አምናለሁና ከማህበራት ከምእመናን የሚጠበቀው ነገር እኔ ቅድም መጀመሪያ ላይ አንስቻለሁ። እንደዚህ አካባቢ ችግር የሆነው የአገልጋይ ችግር ነው። ብዙ ቤተክርስቲያኖች የተዘጉ ያሉት በአገልጋይ እጥረት ነው። እንግዲህ እስከ መቼ ነው ከሌላ ቦታ አገልጋይ እያመጣን እንትን የምንለውና እኔ የአብነት ትምህርት ቤቶች ላይ ብንሰራ፣ አንድ የአብነት ትምህርት ቤት እንደ ሀገረ ስብከታችን የለም። ቢኖር ቤተክርስቲያኒቷን አንዲት ቀዳዳ እንኳን መድፈን ይችላል። ምን በማድረግ? ዲያቆናትን በማፍራት፣ ካህናትን፣ መምህራንን በማፍራት እና እንደዚህ አይነት ነገሮች ላይ ተቀናጅተን ቤተ ክህነቱም ማህበረ ቅዱሳን ሌሎች ማህበራትም ሰንበት ትምህርት ቤቶችን ተባብረን አንድ አብነት ትምህርት ቤት ብንከፍት ለገጠሪቱ ቤተክርስቲያን ነገ ተስፋ የሚሆኑ አገልጋዮችን ማፍራት እንችላለን። ሁላችንም ተባብረን እቺ ላይ ብንሰራ የሚል መልእክት ማስተላለፍ ፈልጋለሁ።
እናመሰግናለን መምህር፣ እንግዲህ ጥሩ አድርገው ገልጸውልናል። እንደተባለውም እርሶም እንዳነሱት እንግዲህ ቤተክርስቲያናችንን ለማገልገል ሁሉም ኦርቶዶክሳዊ ምእመን የበኩሉን ድርሻ ሊወጣ ይገባል። ከቤተ ክርስቲያን መዋቅር ከውጭም ያሉ ማህበራት ሊሆኑ ይችላል። በእያንዳንዱ በግለሰብ ደረጃ ለቅድስት ቤተክርስቲያናችን ላይ አሁን ከውስጥም ከውጭም እየደረሰው ያለውን ፈተና ለመመከት እንግዲህ ሁሉም ኦርቶዶክሳዊ የበኩሉን ድርሻ ሊወጣ ይገባል። ስለሰጡን ጊዜ እጅግ አድርገን እናመሰግናለን። እንግዲህ ይህንን ዝግጅት የሚከታተሉ በዚህ በሚዛን አካባቢ የሚገኙ ኦርቶዶክሳውያን፣ እዚህ ከተማው ላይ ያሉ ኦርቶዶክሳውያን እንግዲህ በገጠሩ አካባቢ ያሉ ምእመናንን ወገኖቻቸውን ወጥተው ሊመለከቱ ይገባል። እዚሁ ቅርብ ቅርብ ያሉ አብያተ ክርስቲያናት አሉ። እዛ ቦታ ላይ ደርሶ መጠየቁ ወገኖቻችንን ማበረታታቱ በራሱ ምንድን ነው የሚባለው? አባቶቻችን ሲሉ እኮ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው ይሉ አደለ? እንደዛ ይባላል። እና በዚሁ አጋጣሚ እኛም ወደ ገጠር ያለውን ቤተክርስቲያን የሚዛን ወጣቶች ኦርቶዶክሳውያን ሰንበት ትምህርት ቤቶች እየሄዳችሁ እንድትጎበኙ በዚሁ አጋጣሚ መልእክታችን እናስተላልፋለን። በመከታተል ላይ ያላችሁት ግብረ ሐዋርያትን ነው። ዝግጅታችን ይቀጥላል። አብራችሁን ቆዩ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ
ስብከተ ወንጌል ከዚህ በፊት ከሚሰሩት በተለየ መልኩ ዘንድሮ ለየት ያሉ መርሃ ግብሮችን በማዘጋጀት እየተሰራ ይገኛል። አሁን ግን እያደረግን ያለነው እነዚህን መምህራኖችን ሰብስበው አንድ ላይ ከማህበሩ ጋርም እንዲሁም ደግሞ መምህራኖች በእርስ በራሳቸው አንድ ላይ በመሆን ምን እናድርግ በሚሉ ላይ ምክክር በማድረግ ወንጌል እንዲስፋፋ እያደረግን እንገኛለን። በሚሰሙት ቋንቋ በቤንችኛ የሚያስተምሩ አሉ፣ በሸኮኛ ቋንቋ የሚያስተምሩ አሉ፣ በከፈኛም የሚያስተምሩ አሉ እና በሚሰሙት ቋንቋ ስለ ክርስቶስን ማዕከል ያደረገ ነገረ ክርስቶስን በደንብ ሲነገራቸው ታዲያ ክርስቶስ እንዲህ በኦርቶዶክሳዊት ቤተክርስቲያን ውስጥ የሚሰበክ ከሆነ እኛ የሄድነው ለምንድን ነው የሚል መልእክቶች ራሱ በየቀኑ ይደርሱናል እና በጣም ደስ ይላቸዋል። ያሉትም የጸኑ ነው፣ የሄዱትም ራሱ ተመልሶ የመምጣት ነገሮች አሉ እና በዚህ ምእመኑ ደስታቸውን በተዘዋዋሪ ሲገልጡ በማየታችን እኛም የትኩረት አቅጣጫችንን ምን ላይ ማድረግ አለብን የሚለውን በመያዝ እየሰጠን እንገኛለን ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ግብረ ሐዋርያት የተሰኘውን መርሃ ግብራችን ነው። የምንገኘው በሚዛን ደብረ ገነት ቅድስት ድንግል ማርያም ቤተክርስቲያን ግቢ ውስጥ ተገኝተን በአካባቢው ላይ ያለው የስብከተ ወንጌል አገልግሎት ምን ይመስላል የሚለውን ነው እንግዲህ እያስቃኘናችሁ የምንገኘው። ማህበረ ቅዱሳን ደግሞ ከተቋቋመባቸው ዓላማዎች መካከል አንዱ ቅዱስ ወንጌልን በገጠር በከተማ ተደራሽ ማድረግ ነው። ያላመኑ ወገኖችን እንዲያምኑ ማድረግ ነው። በዚህ ይህንን ሐዋርያዊ አገልግሎት ከሚሰራባቸው አካባቢዎች ደግሞ ይሄ የቤንች ሸኮና ሸካ ምዕራብ ኦሞ ዞኖች አንዱ ነው። በዚህ አካባቢ ላይ ያሉ ቅዱስ ወንጌል ላልደረሳቸው ወገኖች በድጎማ በሚያሰማራቸው መምህራን የቅድመ ጥምቀት ትምህርት እንዲማሩ እያደረገ ነው የሚገኘው። እነዚህ ወገኖቻችን ደግሞ ከቅድመ ጥምቀት በፊት ያሉ ትምህርቶችን ከተማሩ በኋላ ስርዓተ ጥምቀት እየተፈጸመላቸው ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እየተቀላቀሉ ነው የሚገኙት። ለአዳዲስ አማንያን የሚሆኑ የመገልገያ ከስርዓተ ቤተክርስቲያን መሳተፍ እንዲችሉ ደግሞ አዳዲስ አብያተ ክርስቲያናትን ያሰራል ማህበረ ቅዱሳን። በዚህ ዞኖች ውስጥ ብቻ አምስት አዳዲስ አብያተ ክርስቲያናትን አሰርቷል። እንደ ወረዳው ደግሞ ሁለት አዳዲስ ህንፃ ቤተ ክርስቲያንን ለአዳዲስ ተጠማቂያን አሰርቷል ማለት ነው ማህበረ ቅዱሳን። እነዚህን አገልግሎቶች ሲፈጽም ደግሞ ማህበሩ እንግዲህ የተለያዩ በጎ አድራጊ ምእመናንን በማስተባበር ነው እንደዚህ አይነት አገልግሎቶችን እያከናወነ ያለው። እንግዲህ ከዝግጅቱ መከታተል እንደቻላችሁት ደግሞ ቤተክርስቲያን እንኳን ኖሯቸው ደግሞ አገልጋይ በማጣት የሚዘጉ በርካታ አብያተ ክርስቲያናት አሉ። እነዚህን አብያተ ክርስቲያናት ዳግም ወደ አገልግሎት ለመመለስ ምእመናን ከቅድስት ቤተክርስቲያን አገልግሎት እንዲሳተፉ፣ በእምነት ያሉ ጽኑዓን እንዲሆኑ፣ የሄዱት ደግሞ እንዲመለሱ ስራዎች እየተሰሩ ነው የሚገኙት። የዛሬው ዝግጅታችን እዚሁ ላይ ትኩረት ያደረገ ነው የሚሆነው። አሁንም በድጋሚ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ያላችሁት ሚዛን ነው።
የቤንች ወረዳ ቤተ ክህነት በሀገረ ስብከታችን ካሉ ወረዳ ቤተ ክህነቶች አንዱ ነው። በመንግስት መዋቅር እንግዲህ ሶስት ወረዳ ቤተ ክህነትን ያካለለ ሰሜን ቤንች፣ ደቡብ ቤንች እና ጊዲ ቤንችን የሚያካትት ነው። እንግዲህ ብዙ አብያተ ክርስቲያናት ከ20 በላይ አብያተ ክርስቲያናት አሉ። ያው ሙሉ አገልግሎት የሚሰጡት በጣም ጥቂቶች ናቸው። ብዙዎቹ ስራ የሚሰራባቸው ሐዋርያዊ ተልእኮ ለመፈጸም ምቹ ሁኔታ ያለባቸው ነገር ግን በካህናት በአገልጋይ እጥረት፣ በሰባክያነ ወንጌል እጥረት፣ ሰንበት ትምህርት ቤቶች ባለመጠናከራቸው ብዙ ማትረፍ እየቻልን ብዙ ያልሰራናቸው ናቸውና ወረዳ ቤተ ክህነቱ ብዙ እና ሰፊ ነው። ግን ደግሞ ከተጠማቂ አንጻር ብዙ ስራ ገና ያልተሰራበት ቦታ ነው። አሁን ባለው ሁኔታ ብዙ ምዕመናን ወደ ቤተክርስቲያን መመለስ የቤተክርስቲያን ልጅነትን ማግኘት የሚፈልጉበት ቦታ ነው። መናፍቃን ደግሞ ብዙ ሰፊ ስራ የሰሩበት ቦታ ነው። እኛ በአንጻሩ ደግሞ እንደው ከሌሎቹ ሐዋርያዊ ተልእኮ ከምንፈጽምባቸው ቦታዎች በተሻለ በቦታም በምንም ቅርብ ነው። ብዙ የትራንስፖርትም ችግር አያስቸግረንም፣ ቅርብ ነውና ግን ደግሞ በዛው ልክ ሰፊ ስራ ያልሰራንበት ቦታ ነው። በዚህ ዓመት እግዚአብሔር ቢፈቅድ አንዳንድ ስራዎችን ለመስራት እንቅስቃሴዎችን ጀምረናል። ካህናት እጥረት ግን አለ። ብዙ አብያተ ክርስቲያናት አንዳንድ ካህናት ብቻ ያሏቸው ያው ከጎረቤት አጥቢያ ቤተ ክርስቲያናት ጋር እየተወናፈሉ አገልግሎት የሚሰጡባቸው ቦታዎች ለበዓላት፣ ለወርሃዊ በዓል እንደዛ ነው አገልግሎት የሚሰጡትና የካህናት እጥረት አለ። በተደጋጋሚ እዚህ ማዕከልም ላይ ወደ ዋናው ማዕከል ወደ አዲስ አበባ ሄደው የሰለጠኑ በጽርሐ ጽዮንም የሰለጠኑ ብዙ ሰባክያነ ወንጌል አሉ።
ብዙ ናቸው። እንደ ብዛታቸው ግን ብዙ ውጤታማ የሆነ አገልግሎት እየሰጡ አይደለም። አንዳንዶች አሉ እውነት ለመናገር የተቀበሉትን አደራ ለመወጣት የሚተጉ፣ በየገጠሩ እየተዘዋወሩ በተለያየ መንገድ እኛ በምናደርግላቸው ትንሽ ድጋፍ ውጤታማ ስራ የሚሰሩ አሉ። አዳዲስ አማንያን አምጥቶ በማስጠመቅ፣ የጠፉትን በመፈለስ፣ ያሉትን ግን በተለያየ ምክንያት ከቤተክርስቲያን የራቁትን ከመሰብሰብ አንጻር ጥሩ ስራ ጥሩ ጅማሬዎች አሉ። አንዳንድ ቦታዎች ላይ እኛ ጉባኤ ስናደርግ ምእመናንን በመቀስቀስ፣ በማስተባበር፣ በቋንቋ በመዘመር እንደዚህ እንደዚህ ያሉ አገልግሎቶችን እየሰጡና በተለይም ደግሞ ቀስቅሶ በመሰብሰብ እኛ መምህራንን ስንልክ ጉባኤውን በማስተባበር እነሱም በሚችሉት አቅም በማስተማር እንደዚህ ያሉ ስራዎችን እየሰሩልና እየደገፉልን ያሉት። ሰንበት ትምህርት ቤቶችም ጋር እየሆኑ ወደ ገጠሪቱ በተለይ ቅዳሜና እሁድ በዓላትም ምክንያት አድርገው እየተሰማሩና በተሰጣቸው ሁሉ እየታዘዙ ነው ያሉት። ብዙዎቹ የሚጠይቁት የትራንስፖርት ችግር ነው። ብዙዎቹ ቦታዎች ራቅ ያሉ ውስጥ ለውስጥ ብዙ መንገድ አለባቸው። እኛ የምናደርግላቸው ድጎማ ደግሞ በጣም ለአንድ ዙር ለሁለት ዙር በላይ የማታልፍ ናት የሚደረግላቸው ነገር። የትራንስፖርት ችግር፣ ረጅም መንገድ በእግራቸው መጓዝ አለ። ከዛ በተጨማሪ ደግሞ ሲሄዱ የክህነት አገልግሎት ይፈልጋሉ ምእመናኑ። አብረዋቸው ከሰባክያነ ወንጌሉ ጋር ካህናት አብረው ቢሰማሩ፣ በየቤቱ ጸበል ቢረጩ፣ እንደዚህ ያሉ አገልግሎቶች አሁን አምጥተው ሰብስበው ሰው ሲታመምባቸው ይደውላሉ። ኑና ጸልዩልን፣ ኑና ጸበል አጥምቁን፣ እንዲህ አድርጉልን ይላሉ። እነሱ ደግሞ የዲያቆናት ወይ ሰባኪያን ብቻ ናቸው። ያንን የማድረግ ስልጣነ ክህነቱ የላቸውም እና በዚህ መልኩ በጣም ይቸገራሉ። እንግዲህ በእኛ በኩል ከሞላ ጎደል ያው የድጎማ መምህራንን ቀጥረን ትንሽም ቢሆኑ አገልግሎት እየሰጡ ነው። በቤንች ወረዳ ቤተ ክህነት ላይ ባለፉት 2-3 ዓመታት ተጠማቂያን ነበሩ። እነሱ የነጠላ የማህተም ማቅረብ፣ ለተጠመቁት ደግሞ ቦታ ገዝተን የስብከት ኬላዎችን ሰርተናል። 3 የስብከት ኬላዎችን ሰርተንላቸዋል። በዛ እየተሰባሰቡ አገልግሎቱን እንዲያገኙ፣ ከዛው አካባቢ ልጆች ደግሞ ዲያቆናት፣ ሰባክያነ ወንጌል እንዲፈሩ ለማድረግ አዲስ አበባን በነበረው ስልጠና ላይ እዚህም በሚኖረው ስልጠና ላይ አሳትፈን አካተን ተሳትፈዋል። እዚህ በተጨማሪ እኛም አንዳንድ ጊዜ እየወጣን እንቃኛቸዋለን። በወርም በሁለት ወርም እዛው ቦታው ድረስ ሰባኪያንና ዘማሪያን ይዘን እየሄድን ቦታው ድረስ ከነሱ ጋር በመሆን አገልግሎት ሰጥተን ስንመጣ በጣም ደስተኞች ናቸውና እንደዚህ ያሉ ስራዎች አሉ። ያው ማጠናከር ይፈልጋል። በስብከት ኬላ የተመሰረተላቸው ወደ ቤተክርስቲያን ማደግ ይፈልጋሉ። ካህን በቅርብ ሆኖ የሚያስተምራቸው ሁሌ የሚከታተላቸው ይፈልጋሉና እንደዚህ ያሉ ስራዎችን እየሰራን ነው።
በመጀመሪያ ማህበሩ ለእኛ ወረዳ ቤተ ክህነት ሰፊውን አገልግሎት የሚሰጠው ማህበረ ቅዱሳን ነው። እኛን ራሱ ለዚህ ደረጃ ደርሰን ለቤተ ክርስቲያኑ እንድንቆረቆር እንድናስተምር ካደረጉት ውስጥ ማህበረ ቅዱሳን በእጅጉ እኔ በሁሉም ነገራችን ቀዳሚነትን ይዟል ብዬ ነው ማምነው። ማትረፍ የምንችለው እነማንን ብንጠቀም የሚለውን በማሰብ ያዘጋጁ ስልጠና ብዙ ለውጥ አምጥቷል። ከሌላ ቤተ እምነት ጥያቄ እንዲጠይቁ ተልኮ የመጡ አሉ መምህራኖች እምነታቸው ሌላ ሆነው ነገር ግን መጥተው እንዲጠይቁ መጥተው እንደመጡም እዛው ተምረው ተረድተው ከዚህ በኋላ መውጣት የለብንም ብለው ከዛም አልፎ አዲስ አበባ ሄዶ ከሰለጠኑ 25ቱ ደቀ መዛሙርት መካከል ውስጥ እንደዚህ አይነት ሰዎችም አሉና እኔ ማህበሩ አሁን እየሰራ ያለው በፊትም እያደረጉ ያሉት ነገር ተጠናክሮ የሚቀጥል ነው እና ማህበሩ ትልቅ አስተዋጽኦ አድርጓል። በተለይ ለወንጌል ማስፋፋት በቤንች ወረዳ ቤተ ክህነት በሶስቱ ወረዳ ላይ ትልቅ ስራ እየሰራ ያለ ማህበር ነው።
የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ በዚህ በቤንች ሸኮና ሸካ ምዕራብ ኦሞ ሀገረ ስብከት ምን አይነት የሐዋርያዊ አገልግሎቶች ተግባራትን እያከናወነ ይገኛል? በተለይ ደግሞ የጠፉ ምእመናንን ከመመለስ አንጻር፣ ያሉትን በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጸንተው እንዲኖሩ ከማድረግ አንጻር ምን አይነት ተግባራትን እያከናወነ ይገኛል?
የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ አሁን እየሰራባቸው ካሉ አካባቢዎች በቤንች ሸኮ፣ ሸካና ምዕራብ ኦሞ ዞኖች ሀገረ ስብከት የቤንች ወረዳ ቤተ ክህነት የሚያካልላቸው የደቡብ ቤንች፣ ሰሜን ቤንችና ጊዲ ቤንች ወረዳዎች ይገኙበታል። እንግዲህ እንደ ማህበረ ቅዱሳን በእነዚህ ወረዳዎች ከሚሰራቸው ስራዎች መካከል አንደኛ ያው ሰባኪያን ወንጌል በቤንችኛ ቋንቋ በከፊኖኖ ቋንቋ ለስብከተ ወንጌል አገልግሎት የሚሰማሩ ሰባኪያን ወንጌል ማሰልጠን ነው። ይህንም ከማድረግ አንጻር ከ2016 በፊትም በ2016 የሰራቸው ስራዎች አሉ። በተለይ በ2016 ዓመተ ምህረት በአዲስ አበባ ሀገረ ስብከት ከደብረ ከዋክብት አቡነ አረጋዊና ገብረ ክርስቶስ ሰንበት ትምህርት ቤት ጋር በቅንጅት 25 ሰባኪያን ወንጌል አሰልጥነን እንዲሰማሩ የማድረግ ስራ ተሰርቷል። ከዛ ደግሞ ከሰለጠኑት መካከል ደግሞ ወርሃዊ ድጎማ ማድረግ ይገኝበታል። በዛም ወርሃዊ ድጎማ የሚደረግላቸው አገልጋዮች አሉ፣ ሰባኪያን ወንጌልም ካህናትም አሉ። ሌላው ደግሞ ትምህርታዊ ጉባኤያት ማከናወን ነው። እንግዲህ በዚህ ዓመት ትምህርታዊ ጉባኤ የተከናወነባቸው አካባቢዎች አሉ። እነዚህ ጉባኤያት አዳዲስ አማንያን ለማስጠመቅና የጠፉትን ለመመለስ ያሉትን ምእመናን ደግሞ ለማጽናት የተከናወኑ ጉባኤያት ናቸው። ከዛም ባለፈ ደግሞ እንግዲህ ተምረው አምነው የሚጠመቁ ወገኖች አሉ። እንግዲህ ሰባኪያን ወንጌሉ ሰልጥነው ሲሰማሩ አንደኛ ከኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጭ ያሉትን ሰዎች አስተምሮ እንዲያምኑ እንዲጠመቁ ማድረግ ነው። ከዛ አንጻር ተምረው አምነው እንዲጠመቁ የማድረግ፣ ሌላው ደግሞ ለነዚህ ለተጠመቁት ወገኖቻችን ደግሞ አብያተ ክርስቲያናት የሌለባቸው ቦታዎች ላይ አብያተ ክርስቲያናት ማነጽ። እንደዚህ ሀገረ ስብከት እንደ ማህበረ ቅዱሳን አምስት አብያተ ክርስቲያናት ተሰርተው አገልግሎት ጀምረዋል፣ በማህበረ ቅዱሳን አስተባባሪነት ማለት ነው። በእነዚህ በቤንች ወረዳ ቤተ ክህነት ግን ሁለት አብያተ ክርስቲያናት፣ በደቡብ ቤንች ወረዳ የጃንቹ ቅዱስ ኤልያስ ቤተክርስቲያን ተሰርቶ 2015 ዓመተ ምህረት ቅዳሴ ቤቱ ተከብሮ ያው አገልግሎት እየሰጠ ይገኛል። እዛም ለአዳዲስ አማንያን ነው። እንደዚሁ ደግሞ በደቡብ ቤንች ወረዳ ካቡል አካባቢ ላሉ ምእመናን የካቡል ቅድስት ማርያም ቤተክርስቲያንም እንግዲህ ተሰርቶ አገልግሎት እንዲሰጥ እየተደረገ ይገኛል ማለት ነው። እና እነዚህ ዋና ዋና ስራዎቻችን ናቸው። እንግዲህ ይህ አካባቢ ሶስት ወረዳዎች እንደዚህ ሀገረ ስብከት በጣም የአገልግሎት ትኩረት መሆን ይኖርባቸዋል። ሰባኪያን ወንጌልን አቅማቸውን ማሳደግ፣ ማሰልጠን፣ እንደዚህ ደግሞ ድጋፍ ማድረግ፣ መቅጠር ያስፈልጋል። ጉባኤያቱን ረዘም ያሉ ጉባኤያት ማከናወን፣ ቅዱስ ወንጌልን ለማሰማትና የጠፉትን ለማሰባሰብ፣ ሰንበት ትምህርት ቤቶችንም እንደዚሁ የማጠናከር ስራ መስራት፣ አብያተ ክርስቲያናቱ ሙሉ አገልግሎት እንዲሰጡ ማድረግ ያስፈልጋል። በሙሉ ቀበሌዎቹ አብያተ ክርስቲያናት ስለሌሉ አብያተ ክርስቲያናትን ማሳነጽ ያስፈልጋል። ሌላው እዚህ ያለው ማዕከል ማስተባብሮ ስብከት ኬላ ሁለት ስብከት የተኩስና የኮብ ስብከት ኬላዎችንም ስብከት ኬላ አዳራሾችን ማዕከሉ ሰርቶ ያው አገልግሎት እንዲሰጡ አድርጓል ማለት ነው። እዚህ ወረዳ ቤተ ክህነት
ማህበሩ እንደ ማህበር አስጀምሮ ያሳዩን መልካም ነገሮች አሉ። ለምሳሌ ቅድም ያነሳሁት ስልጠና አለ። ይሄ ስልጠና ባለፈው እዛ ተጀምሯል። አሁን ደግሞ ሌላ ቦታ ላይ የትኛው ላይ ብናደርግ እንደዚህ አይነት ትርፋማ ስራዎችን እንሰራለን የሚሉ ነገሮችን ከኛ ከወረዳ ቤተ ክህነቱ ጋር ተናበው ስልጠናው ቢቀጥል፣ ለስልጠናው የሚያስፈልጉ ማቴሪያሎችን ምእመኑ ደግሞ ይህንን የሚሰሙ ምእመን በሀገር ውስጥም ከሀገር ውጭም ያሉት በዚህ በሚያስፈልጉ ማቴሪያል ከማህበሩ ጎን ሆነው ከኛ ጋር እንደዚህ አይነት ስራዎችን ቢሰሩ የሚል መልእክት አለኝ።
ሐዋርያዊ ተልእኮ ሲታሰብ ብዙ አካላት ሊሳተፉበት ይገባል። በተለያየ መንገድ አውደ ምሕረት ቆሞ ከመስበክ ባሻገር ብዙ አገልግሎቶች፣ ብዙ አይነት ኃላፊነቶች ያስፈልጋሉና ከአሁን በፊት ብዙ ሰንበት ትምህርት ቤቶች፣ ጽዋ ማህበራት፣ አጥቢያ አብያተ ክርስቲያናት፣ ሰበካ ጉባኤያት እንግዲህ የቤተ ክርስቲያን መዋቅር ሀገረ ስብከቱም ወረዳ ቤተ ክህነቱም ጋር አብረን እየተወያየን እየተነጋገርን በምንሄድበት ሁሉ አብረውን እየሄዱ ሰንበት ትምህርት ቤቶች አባሎቻቸውን፣ ጽዋ ማህበራት አባሎቻቸውን እየያዙ ሁሉ ቦታው ድረስ በመሄድ እንግዲህ አጠር ያለ ጉዞ እያደረጉ ትምህርት እየተሰጠ ያን ቦታ ለማጠናከር ከአባላት የገንዘብ መዋጮ እየተደረገ፣ የገጠር አብያተ ክርስቲያናቱ ደግሞ ጧፍ፣ ዕጣን፣ መቀደሻ ላጡት ደግሞ የከተማዎቹ አብያተ ክርስቲያናት ትርፍ ትርፍ ያላቸውን ነገር ወስዳችሁ ስጡልን በማለት በጥሩ ሁኔታ እንቅስቃሴ አለና ጥሩ ሊመሰገን የሚገባው ነው። ግን ደግሞ አሁንም ከዚህ በላይ አጠንክሮ መሄድ የግድ ያስፈልጋል። ካለው አገልግሎት ስፋት አንጻር በቂ አይደለም። ብዙ አካላትን ማሳተፍ ይፈልጋል። ሁሉም መሳተፍ እና የየድርሻውን መውሰድ ከዚህ በላይ ጠንክሮ መሄድ ያስፈልጋል ካለው እድል አንጻር።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የዛሬውን የግብረ ሐዋርያት መርሃ ግብራችን ከዚህ ከቤንች ሸኮና ሸካ ምዕራብ ኦሞ ዞኖች ሀገረ ስብከት ወደ እናንተ ስናደርስ የነበረውን ይመስል ነበር። እንግዲህ ከዝግጅቱ መከታተል እንደቻላችሁት እዚህ አካባቢ ላይ የተሰሩ በጎ ጎኖችም አሉ። እንዲሁም ደግሞ በስብከተ ወንጌል ተደራሽ ሊሆኑ የሚገባቸው በርካታ ቦታዎች አሉ። በተቻለው መጠን ደግሞ ማህበረ ቅዱሳን እነዚህን አካባቢዎች በስብከተ ወንጌል አገልግሎት ተደራሽ ለማድረግ ከሚመለከታቸው የቤተክርስቲያን አካላት ጋር በጋራ በመሆን ስራዎችን እየሰራ ነው የሚገኘው። እንግዲህ እናንተም የዚህ አገልግሎት፣ የዚህ ሐዋርያዊ አገልግሎት መሆን የምትፈልጉ አካላት ካላችሁ ከስር በተቀመጠው የድጋፍ መስጫ አማራጮች ተጠቅማችሁ ድጋፍ ብታደርጉ ድጋፎቻችሁ ለእንደዚህ አይነት ዓላማዎች የሚደርሱ ነው የሚሆኑት። የዛሬው ዝግጅታችንም እዚህ ላይ ያበቃል። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም ከካሜራ ባለሙያው ዳንኤል ውብሸት ጋር በጋራ በመሆን ነበር ወደ ስፍራው አቅንተን ይህንን ዝግጅት ወደ እናንተ ስናደርስ የነበረው። ዝግጅታችን አበቃ። በቸር ያቆየን።
ወንጌለ